الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد። ይህ ባለፈው ጊዜ የጀመርነው የሱረት ሹራ ደርሳችን ነው። ከባለፈው ካቆምንበት እንቀጥላለን። قال الله عز وجل: استجيبوا لربكم من قبل أن يأتي يوم لا مرد له من الله ما لكم من ملجأ يومئذ وما لكم من نكير فإن أعرضوا فما أرسلناك عليهم حفيظا إن عليك إلا البلاغ وإنا إذا أذقنا الإنسان منا رحمة فرح بها وإن تصبهم سيئة بما قدمت أيديهم فإن الإنسان كفور. يأمر تعالى عباده بالاستجابة له بامتثال ما أمر به واجتناب ما نهى عنه، وبالمبادرة بذلك وعدم التسويف من قبل أن يأتي يوم القيامة الذي إذا جاء لا يمكن رده واستدراك الفائت. وليس للعبد في ذلك اليوم ملجأ يلجأ إليه فيفوت ربه ويهرب منه. አላህ ስብሓነሁ ወተዓላ በዚህ አያት ላይ ሁሉንም ባሪያዎቹን ያዛል ለአላህ ስብሓነሁ ወተዓላ ጥሪ መልስ እንዲሰጡና ታዛዥ እንዲሆኑ ማለት ነው። የእሱን ትዕዛዝ በማክበር እንደዚሁም ክልክሉን በመከልከል፣ በዚህም ለአላህ ስብሓነሁ ወተዓላ ትዕዛዝ አድማጭና ታዛዥ በመሆን ላይ በመሽቀዳደምና ፈጣን በመሆን ዛሬ ነገ ሳይሉ የቅያማ ቀን ሳይመጣ ወደ አላህ ስብሓነሁ ወተዓላ ትዕዛዝ መመለስና የእሱን ትዕዛዝ ማክበር እንዳለባቸው ያዛል። ኢስተጂቡ ሊረቢኩም፣ ለጌታችሁ ጥሪ መልስ ስጡ ማለት ነው። እስተጂቡ ሊረቢኩም፣ ለጌታችሁ ጥሪ መልስ ስጡ፣ እሱም በመታዘዝ ክልክሉን በመከልከል ማለት ነው። ሚን ቀብሊ አን የእትየ፣ ከመምጣቱ በፊት፣ የውሙን አንድ ቀን ከመምጣቱ በፊት ወይም ያ ቀን ከመምጣቱ በፊት፣ ላ መረደ ለሁ ሚነላህ፣ ይህ ቀን በመጣ ጊዜ ከአላህ ስብሓነሁ ወተዓላ ማንም መላሽ የለውም። ማ ለኩም ለእናንተም አይኖራችሁም፣ ሚን መልጀኢን መጠጊያ የሚሆን፣ የውመኢዚን የዚያን ቀን መጠጊያ የሚሆናችሁ ማንም የለም። ወማ ለኩም ሚን ነኪር ለእናንተ የሚቃወምና የሚከላከልላችሁ አይኖርም። ፈኢን አዕረዱ እምቢ ካሉና ከዞሩ አንሰማም ብለው ከተገለሉ፣ ፈማ አርሰልናከ ዐለይሂም ሐፊዛ እኛ አንተን እነሱን ተጠባባቂ አድርገን አላክንህም። ቤት ገቡ ቤት ወጡ፣ ምን ሰሩ ምን ተው የሚለው ለእኛ ተውልን ማለት ነው። ኢን ዐለይከ ኢለል በላግ ባንተ ላይ ያለብህ ማስተላለፍ እንጂ ሌላ አይደለም። ኢን ዐለይከ ባንተ ላይ ምንም የለብህም፣ ኢለል በላግ ማስተላለፍን እንጂ ማለት ነው። ወኢና እኛ ኢዛ አዘቅና ልኢንሳነ የሰው ልጅን በአቀመስነው ጊዜ፣ የሰው ልጅን ባስገባነው ጊዜ ወይም በሰጠነው ጊዜ፣ ሚና ረሕመተን ከኛ የሆነ እዝነትን በሰጠነው፣ ከኛ የሆነ እዝነትን ባቀመስነው ጊዜ፣ ፈሪሐ ቢሃ በዛች ይደሰታል። ከዛ ውጪ ሌላ ነገር አያስብም ማለት ነው። አንድ ሰው አላህ ስብሓነሁ ወተዓላ ኒዕማ በሚሰጠው ጊዜ አላህን ያመሰግናል፣ ከአላህ እንደሆነ ያምናል። እንደዚሁም አላህ ስብሓነሁ ወተዓላ ኒዕማውን እንዲያቆይለት እሱ በሚወደው መልኩ ይጠቀማል ማለት ነው። ነገር ግን ከሃዲ የሆነ ሰው፣ በአላህ በአኺራ የማያምን የሆነ ሰው ይፈነጥዛል ማለት ነው በተሰጠው ነገር። ወኢን ቱሲብሁም ሰይአቱን ክፉ ነገር ባገኛቸው ጊዜ፣ በደረሰባቸው ጊዜ፣ ቢማ ቀደመት አይዲህም እጆቻቸው ባስቀደመችው ባጠፉት ጥፋት ማለት ነው በተቀጡ ጊዜ፣ ፈኢነል ኢንሳን የሰው ልጅ ከፉሩን ከሃዲ ነው፣ እጅግ ከሃዲ ነው፣ በጌታው ላይ ያምጻል ማለት ነው። የቅያማ ቀን በመጣ ጊዜ ሰዎች ከአላህ ስብሓነሁ ወተዓላ ሊያመልጡ የሚችሉበት ምንም መንገድ የለም። እንደዚሁም ከጥፋታቸው ተውበት ማድረግ የሚችሉበት እድልም የለም። በሰሩት ስራ እያንዳንዳቸው የሚያዙበትና የሚመነዱበት ቀን ነው። ታዲያ አላህ ስብሓነሁ ወተዓላ ያ ቀን ከመምጣቱ በፊት የአላህን ትዕዛዝ አክብሩ፣ ታዘዙ ሲል መን አንዘረ ፈቀድ አዕዘር እንደሚባለው ያስጠነቀቀ ሰው መጀመሪያውንም ይቅርታ ማድረግ የሚያስፈልገውን ወይም ደግሞ ምክንያቶችን ሁሉ ሰጥቶታል ማለት ነው። ተው ይሄ ነገር ይደርስብሃል፣ ተው ይሄ ነገር ይመጣብሃል ብሎ የመከረና ያስጠነቀቀ ከዛ ያ ችግር በደረሰበት ጊዜ በቃ ሳያውቅ ነው ይሄንን ይቅርታ ይደረግለት የሚለው ነገር አያዋጣም። ለምን? ያው ይቅርታ አድርግ ተብሎ የተጠየቀው አካል ምን ብሏል? መጀመሪያውኑ አስጠንቅቋል። ይሄ ነገር ይደርስብሃል፣ ተው እንደዚህ ትሆናለህ፣ ተው እንደዚህ ትሆናለህ፣ እንዲህ ይደርስብሃል ብሎ መከረው። አልሰማ ብሎ ወደ ጥፋቱ ቀጠለ። አሁን ቅጣቱ በሚመጣ ሰዓት ወይም ችግሩ በሚመጣ ሰዓት መካሪው እንደገና ተመልሶ ስላላወቀ ነው ብሎ ሊል አይችልም ማለት ነው። ወይም አይልም። ያንን የሚል እንዲባልለት እድሉን አጥፍቶታል ማለት ነው። ምክንያቱም ተመክሯል። መጀመሪያ ያንን የተመከረውን ነገር ሰምቶ እሺ ማለት ነበረበት፣ በእንቢተኝነት ስለቀጠለ ማለት ነው። አላህ ስብሓነሁ ወተዓላ የጌታችንን ትዕዛዝ እንድንሰማ ግብዣ አድርጎልናል። ይህንን እምቢ ያላችሁ ከሆነ ግን ቀን አለ፣ የሚመጣ ቀን። ያ ቀን በመጣ ጊዜ ደግሞ ማንም የሚመልሰው የለም እያለ እያስጠነቀቀ ነው። አላህ ስብሓነሁ ወተዓላ በዚህ አይነት መልኩ ካስጠነቀቀ በኋላ ላይ መጥቶ ጌታዬ ሆይ አላወቅኩም ብሎ ሊናገር የሚችል ማንም የለም ማለት ነው። ስለዚህ ነው አላህ ስብሓነሁ ወተዓላ በሱረት ዙመር ላይ ምን ይለናል? ወሲቀ አለዚነ ከፈሩ ኢላ ጀሀነመ ዙመራ፣ እነዚያ ከሃዲዎች በቡድን በቡድን እየሆኑ ወደ ጀሃነም ተነድዋል። ሐታ ኢዛ ጃኡሃ ፉቲሐት አብዋቡሃ፣ እዛ በደረሱ ጊዜ በሮቿ የጀሃነም በሮች በተከፈቱ ጊዜ ወቃለ ለሁም ኸዘነቱሃ፣ የጀሃነም ዘበኞች መላኢካዎቹ ለእነዚህ ለእሳት ጓዶች ምን ይሏቸዋል? አለም የእቲኩም ሩሱሉን ሚንኩም የቁሱነ ዐለይኩም አያት ረቢኩም ወዩንዚሩነኩም ሊቃአ የውሚኩም ሃዛ፣ መልእክተኞች አስጠንቃቂዎች ወደ እናንተ አልመጡላችሁም ነበር? ከእናንተው የሆኑ ይህንን አደጋ እንደሚመጣባችሁ ያስጠነቀቁ የሆኑ ወዩንዚሩነኩም ሊቃአ የውሚኩም ሃዛ፣ ይህ ቀን እንደሚመጣ ያስጠነቅቋችሁ የነበሩ መልእክተኞች አልመጡላችሁም ሲባሉ ምንም መልስ የለም። የሚሆነው መልሳቸው ምንድን ነው? እሱ ቃሉ በላ፣ አዎ እውነት ነው፣ በእርግጥም መጥቶልናል፣ መልእክተኛ መጥቶልናል ብለው ይመልሳሉ ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ የቅያማ ቀን እያንዳንዱ ሰው በሰራው ስራ ነው የሚመነዳው ማለት ነው። ኸይር ከሰራ በኸይር፣ ከዛ ውጭ ከሆነ ደግሞ በጥፋቱ ልክ ይቀጣል ማለት ነው። ማንም ሰው ሊያመልጥ የሚችል የለም። ወለይሰ ሊልዓብድ ፊ ዛሊከ ልየውም ነኪሩን ሊማ እቅተረፈሁ ወአጅረመሁ፣ ምንም ሊያወግዝ የሚችልበት ሊቃወም የሚችልበት ነገር የለውም ማለት ነው። የሰራውን ወንጀል ምን አያደርግም? ማውገዝ አይችልም። ما لكم من ملجأ يومئذ وما لكم من نكير፣ መቃወምም አይችሉም። እነሱ ቢቃወሙና አልሰራንም ቢሉ እንኳን አላህ ስብሓነሁ ወተዓላ አካላቶቻቸውን እንዲናገሩ ያደርጋል ማለት ነው። اليوم نختم على أفواههم وتكلمنا أيديهم وأرجلهم بما كانوا يكسبون ويوم يحشر أعداء الله إلى النار فهم يوزعون حتى إذا جاءوا ويوم يحشر أعداء الله إلى النار فهم يوزعون حتى إذا جاءوا شهد عليهم سمعهم وأبصارهم وجلودهم بما كانوا يعملون። የቅያማ ቀን በመጡ ጊዜ ምን ይሆናል? እጆቻቸው፣ እግሮቻቸው፣ ጆሮቻቸው ምስክር በእነሱ ላይ ይሆናሉ ማለት ነው። ስለዚህ ለራሳቸው ማውገዝ አይችሉም። ቢያወግዙም አካላቶቻቸው ይመሰክሩባቸዋል። ስለዚህ የጌታችሁን ትዕዛዝ አክብሩ። ይህን አታድርጉ ስትባሉ ችላ አትበሉ፣ ተቀበሉና ተከልከሉ።
ይህንን ስሩ ስትባሉ እምቢ አትበሉ፣ ተቀበሉና ፈጽሙት። የዛን ጊዜ ነው ውጤታማ የምትሆኑት። የቅያማ ቀን እንኳን አላህ ፊት ብትቀርቡ ለሰራችኋቸው ስህተቶች አላህ ይቅር ብሏችሁ ምህረት አድርጎ ጀነት ሊያስገባችሁ ይችላል። እምቢተኛ ከሆነ ግን አንድ ሰው ምንድን ነው የሚሆነው? በጥፋቱ ላይ ጥፋት እየጨመረበት ነው የሚሄደው። من قبل أن يأتي يوم لا مرد له من الله ما لكم من ملجأ يومئذ፣ የዚያን ቀን ለእናንተ መጠጊያ የላችሁም። وما لكم من نكير፣ ለእናንተ አውጋዥ የላችሁም። የምታወግዙበት ምንም መንገድ የለም። በአፋችሁ ብትቃወሙና ብታወግዙት እንኳን አካላቶቻችሁ ይመሰክራሉ ማለት ነው። እነዚህ አያቶች ወይም ይሄ አያትና መሰል አያቶች አንድ ሰው ተውበት ለማድረግ በኸይር ስራ ላይ ለመሽቀዳደም ዛሬ ነገ ማለት እንደሌለበት ግልጽ የሆነ ማስረጃ ነው ማለት ነው። በሚሰራው ወንጀል ላይ ተውበት ለማድረግ ዛሬ ተውበት አደርጋለሁ፣ ነገ ተውበት አደርጋለሁ፣ የዛሬ ሳምንት ረመዳን ሲመጣ እንደዚህ እያለ ጊዜ መስጠት የለበትም። ይሄ من عمل الشيطان ነው፣ የሸይጣን ተግባር። ኸይር ነገር ለመስራት ሲፈልግ ዛሬ ነገ እያለ እንዲዘገይ ያደርገዋል ማለት ነው። ስለዚህ ተስዊፍ የሚባለውን ነገር መጠንቀቅ እንዳለብን ግልጽ የሆነ ማስረጃ ነው ማለት ነው። وهذه الآية ونحوها فيها ذم الأمل፣ ምኞትን ብቻ በመያዝ መኖርን ያወግዛል ማለት ነው፣ ይከለክላል። والأمر بانتهاز الفرص أو بانتهاز الفرصة في كل عمل يرضى في كل عمل يعرض للعبد፣ ለእያንዳንዱ የአላህ ባሪያ አጋጣሚውን ኸይር ስራ መስራት የሚችልበት አጋጣሚ ሲመጣ ወዲያው ነው መሳተፍ ያለበት እንጂ ዛሬ ነገ መባል የለበትም። ይህ አያት እና መሰሎቿ يرحمك الله፣ እነዚህ አያቶች እና መሰሎቿ ይሄንን የሚያስተምሩ ናቸው። ተስዊፍ የሚባል ዛሬ ነገ የሚባል ነገር፣ ለኸይር ስራ ቀጠሮ መያዝ፣ ተውበት ለማድረግ ቀጠሮ መያዝ መቅረት እንዳለበትና በመልካም ስራ መሽቀዳደም እንዳለብን እነዚህ አያቶች በግልጽ ያስተምራሉ ማለት ነው። ፈኢን አዕረዱ፣ እምቢ ብለው ከተገለሉ፣ ቢመዕና ዓማ ጅእተሁም፣ ይዘህላቸው ከመጣኸው መንገድ ራሳቸውን ከተብራራና ግልጽ ከሆነላቸው በኋላ ካገለሉ፣ ፈማ አርሰልናከ ዐለይህም፣ እኛ አላክንህም በእነሱ ላይ ሐፊዘን፣ ጠባቂ አድርገን አላክንህም። ተሕፈዙ አዕማለሁም ወተስአሉ ዐንሃ፣ ምን እየሰሩ ነው፣ የት ነው ያሉት፣ ምን እያደረጉ ነው የሚለውን እየተከታተልክ እንድታጠና አደለም የላክንህ እኛ ማለት ነው። إن عليك إلا البلاغ፣ አንተ ያለብህ ምንድን ነው? ማስተላለፍ ብቻ ነው። ያንን ከተወጣ فإن أديت ما عليك فقد وجب أجرك على الله፣ አንተ የሚመለከትህን ከተወጣህ በኋላ ከዛ በኋላ የት ገቡ የት ወጡ እያልክ መከታተል የለብህ። የሰራኸው ስራ አጅር ያስገኝልሃል፣ አጅር ያስገኝልሃል። ተከታይ ቢኖርህም ባይኖርህም፣ ተከታይ ቢኖርህም ባይኖርህም አንተ ያለብህ ማስተላለፍ ብቻ ነው። ምን ያህል ተከታይ አለህ ተብሎ አትጠየቅም። ለዚህ ነው የቅያማ ቀን ነቢያቶች አኺራ ላይ ሲመጡ ከነቢያቶች መካከል አንድ ተከታይ ብቻ ይዞ የሚመጣል። ነቢይ ሆኖ ሁለት ተከታይ ብቻ ይዞ የቅያማ ቀን የሚቀርባል። ወነቢዩን ለይሰ ማዐሁ አሐድ፣ ከነቢያቶች መካከል ደግሞ ምንም ተከታይ ሳይኖረው ብቻውን የቅያማ ቀን የሚቀሰቀሳል። ስለዚህ አንድ ሰው ማስተላለፍ ብቻ ነው የሚጠበቅበት እንጂ ሰዎችን እየተከታተለ ምን ሰሩ፣ ምን አጠፉ፣ ምን አለሙ እያለ እግር በእግር መከታተል የለበትም። فإذا أديت ما عليك فقد وجب أجرك على الله سواء استجابوا أم أعرضوا። እሺ ብለው ቢቀበሉህም አጅር አለ፣ እምቢ ብለው ቢሸሹህም አጅር አለ። وحسابهم على الله፣ የእነሱ ምርማሪና ውጤታቸው አላህ ስብሓነሁ ወተዓላ ዘንድ ነው ያለው። የሰሩትን ጥቃቅኗንም ስራ ትልልቁንም ስራ ያውቀዋል አላህ ስብሓነሁ ወተዓላ። ከአላህ እይታ ውጭ የሆነ ነገር የለም። ከአላህ እውቀት ውጭ የሆነ ነገር የለም። ከአላህ ቁጥጥር ውጭ የሆነ ነገር የለም። ስለዚህ አንድ ሰው በሚሰራው ስራ ሁሉ ተጠያቂ ነው። ለሚሰራው ኸይር ስራ ሁሉ ደግሞ አጅርን ያገኛል። ለዚህ እነሱ እምቢ አሉ እምቢ አላሉም አንተ ላይ የሚጨምርም የሚቀንስም ነገር የለም። አንተ የሚገባህ ማስተላለፍ ብቻ ስለሆነ ማለት ነው። ታዲያ የሰው ልጅ አላህ ስብሓነሁ ወተዓላ እንደገለጸው ራሕመትን ሲያገኝ፣ ምቾትን ሲያገኝ፣ የአካላት ጤንነት እንደዚሁም የሪዝቅ መስፋት፣ የኑሮ ምቾትን በሚያገኝበት ጊዜ አላህ ምን አለ? ወኢዛ አዘቅና ልኢንሳነ ሚና ረሕመተን ፈሪሐ ቢሃ፣ በዛ ይፈነጥዛል ማለት ነው፣ ይቦርቃል ማለት ነው። በተሰጠው ነገር ከአላህ መሆኑን አምኖ አላህን ስብሓነሁ ወተዓላ አመስግኖ አላህ በሚወደው መልኩ ያንን ኒዕማ መጠቀም ሲገባው በአላህ ላይ ያምጻል ማለት ነው። ወኢን ቱሲብሁም ሰይአቱን፣ በሽታ የአካላት ጤንነት ሲያገኛቸው፣ ሀብት ሲያገኙ እየፈነጠዙ የአላህን ትዕዛዝ ያምጻሉ። በሽታ ሲነካቸው፣ ህመም በሚደርስባቸው ጊዜ ወይ ድህነት በሚመጣ ጊዜ፣ እነዚህን የመሳሰሉ ችግሮች ሲመጡ ደግሞ ቢማ ቀደመት አይዲህም፣ ይህ ሁሉ አደጋ ደግሞ የሚመጣው በምንድን ነው? ራሳቸው ባስቀደሙት ነገር ነው። ቀደም ብለው በሰሩት ጥፋት የሚመጣ ነው። ያ በሆነ ጊዜ ደግሞ ፈኢነል ኢንሳነ ከፉር፣ የሰው ልጅ ጸባይ ይሄ ነው ማለት ነው። የሰው ልጅ ጸባይ ይሄ ነው። አላህ ስብሓነሁ ወተዓላ የሰጠውን ሁሉ ኒዕማ ይክዳል ማለት ነው። በሚደርስበት ሙሲባ ደግሞ ይበሳጫል። ለምን እኔም ብቻ፣ ለምን እንደዚህ ሆነ፣ እኔ ብቻ ለምን እንደዚህ አይነት ችግር ውስጥ እኖራለሁ እያለ የተለያዩ ስሞታዎችን ያቀርባል። ሙእሚን የሆነ ሰው ከዛ የተለየ ነው። ለዚህ ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ዓጀበን ሊአምሪል ሙእሚን፣ የሙእሚን ጉዳይ እጅግ የሚደንቅ ነው። ኢነ አምረሁ ኩለሁ ለሁ ኸይር፣ የእሱ ሁኔታ ሁሉም ነገሩ ለሱ ኸይር ነው። ወለይሰ ዛሊከ ኢላ ሊሙእሚን፣ ይሄ ባህሪ ደግሞ ሙእሚን እንጂ ሌላ ማንም የለውም አሉ። ምንድን ነው እሱም? ኢን አሳበትሁ ሰራ ሸከረ ፈካነ ኸይረን ለህ፣ አስደሳች ነገር በሚያጋጥመው ጊዜ አላህን ስብሓነሁ ወተዓላ ያመሰግናል፣ ለሱ ኸይር ይሆንለታል። ወኢን አሳበትሁ ደራ፣ አደጋ፣ ጉዳት፣ ክፋት በሚደርስበት ጊዜ ደግሞ ሰበረ፣ ትዕግስት ያደርጋል፣ ፈካነ ኸይረን ለህ፣ ይህም ለሱ ጥሩ ይሆንለታል ማለት ነው። ለሱ የሚበጅለት ይሄ ነው። ነገር ግን የሰው ልጅ በዚህ ደረጃ ላይ የሚገኝ በጣም ጥቂት ነው ማለት ነው። ምቾት በሚያገኙ ጊዜ አላህን ይረሳሉ ማለት ነው፣ ያምጻሉ። ይሄ ነው በጣም አደገኛው ነገር። አላህ ደግሞ ሰዎች በእንደዚህ አይነት መልኩ በሚያምፁና አላህን በሚረሱ ጊዜ ምን ነው የሚያደርጋቸው? ራሳቸውን እንዲረሱ ነው የሚያደርጋቸው። ምን አለ አላህ ስብሓነሁ ወተዓላ? ወላ ተኩኑ ከለዚነ ነሱላህ ፈአንሳሁም አንፉሰሁም። ወላ ተኩኑ እንዳትሆኑ፣ ከለዚነ ልክ እንደነዚያ፣ ነሱላህ አላህን እንደረሱት እንዳትሆኑ። አላህ ምን አደረጋቸው? ፈአንሳሁም አንፉሰሁም ነፍሳቸውን እንዲረሱ አደረጋቸው ማለት ነው። ናም። ስለዚህ የሰው ልጅ አላህን ስብሓነሁ ወተዓላ ባመፀ ቁጥር አደጋው እየከፋ ነው የሚሄደው ማለት በልቡ ላይ ይታተምበታል። ወኢን ቱሲብሁም ሰይአቱን ቢማ ቀደመት አይዲህም ፈኢነል ኢንሳነ ከፉር። ይሄ ነው የሰው ልጅ ጸባይ ማለት ነው። መሆን የነበረበት ምንድን ነው? አላህ ስብሓነሁ ወተዓላ በሚሰጠው ሰዓት አላህን ማመስገን፣ ከአላህ እንደመጣ አውቆ አላህን ስብሓነሁ ወተዓላ ሁል ጊዜ የአላህን ኒዕማ እያወሳ አላህ በሚወደው መልኩ እየተጠቀመ መኖር ነው። ያንን በተቃራኒው አደረገ። ሙሲባ ደግሞ ሲደርስበት ምን ነው መሆን ያለበት? ደንግጦ አላህ ስብሓነሁ ወተዓላ በጥፋቴ እየቀጣኝ ነው ብሎ ተውበት አድርጎ ወደ አላህ መመለስ ነው የሚገባው። ነገር ግን በሁለቱም ወቅት ላይ ተቃራኒውን ነው የሚሰራው ማለት ነው። ኒዕማ በሚያገኝበት ጊዜ ማመስገን ሲገባው፣ አላህን ማውሳት ሲገባው፣ አላህ በሚወደው መልኩ መጠቀምና ማዋል ሲገባው ምን ያደርጋል? አመፅ። ልክ እንደዚሁ ሙሲባ በሚደርስበት ጊዜ ደግሞ፣ አደጋ በሚደርስበት ጊዜ ደንግጦ ወደ አላህ ስብሓነሁ ወተዓላ ተውበት አድርጎ አላህን ፈርቶ መመለስ ሲገባው ምን ይሆናል? የባሰ ወደ ኩፍር ውስጥ ይዘፈቃል ማለት ነው። ፈኢነል ኢንሳነ ከፉር። ሊላሂ ሙልኩ ሰማዋቲ ወልአርድ። አላህ ምን አለ? ሊላሂ ለአላህ ስብሓነሁ ወተዓላ ነው። ሙልኩ ሰማዋቲ ወልአርድ፣ የሰማያትና የምድር ስልጣን ለአላህ ስብሓነሁ ወተዓላ ነው። ይህ የአላህን ታላቅነት፣ ሀያልነት፣ ስልጣኑ የሰፋ መሆኑን፣ የፈለገውን ነገር መፍረድ መወሰን የሚችል መሆኑን፣ እንደዚሁም በፈለገው አይነት መልኩ ማስተናበር፣ አንዱን ከፍ አንዱን ዝቅ ማድረግ፣ አንዱን በህይወት እንዲኖር አንዱን እንዲሞት ማድረግ፣ አንዱን ሀብታም አንዱን ድሃ ማድረግ፣ ይሄ ሁሉ የአላህ ስብሓነሁ ወተዓላ ስልጣን ነው። ሊላሂ ለአላህ ስብሓነሁ ወተዓላ ሙልኩ ሰማዋቲ ወልአርድ፣ የሰማያት የምድር ንግስናው ለሱ ለአላህ ስብሓነሁ ወተዓላ ነው። ከሚያስተናብራቸው ነገሮች መካከል፣ በስልጣኑ ስር ከሚያስተናብራቸው ነገሮች መካከል ምን ይገኝበታል? ሰዎች መውለድ ማለት ነው። የሰዎች ልጅን መውለድና መራባት። አላህ ምን አለ? የኽሉቁ ማ የሻ፣ የፈለገውን ይፈጥራል። አላህ ስብሓነሁ ወተዓላ ከፈለገ ወንድ ይፈጥራል፣ ከፈለገ ሴት ይፈጥራል። ሴት የማይፈልግ ሰው ሴት ስላልፈለገ ማስቀረት አይችልም። ወንድ የማይፈልግ ሰው ወንድ ስላልፈለገ ማስቀረት አይችልም። ስለፈለገ ደግሞ ማምጣት አይችልም። ያ ቢሆን ኖሮ የመካ ሙሽሪኮች ሴት ተወለደላችሁ ሲባል የሚሰማቸው ውድቀት፣ የሞራል ውድቀትና እንደዚሁም ተስፋ መቁረጥ አላህ በቁርአን ላይ የገለጸው ነው።
ያን ማድረጋቸው ግን ምንም የሚቀይረው ነገር የለም። የቀየረው ምንም ነገር አይኖርም ማለት ነው። የኽሉቁ ማ የሻ፣ የፈለገውን ይፈጥራል አላህ ስብሓነሁ ወተዓላ። አላህ ልጅ ስለሰጠው ቅር ሊለው አይገባም። አንድ ሰው ቅር ሊለው አይገባም። ልክ እንደዚሁ አላህ ወንዶችን ብቻ ስለሰጠው ቅር ሊለው አይገባም፣ ሊፈነጥዝም አይገባም። ሴቶችን ብቻ ስለሰጠው ማለት ነው። ወንዶችን ብቻ ስለሰጠውም እንደዚሁ መሆን የለበትም። እሱ የሚፈልገው ሳይሆን አላህ ስብሓነሁ ወተዓላ የኽሉቁ ማ የሻ፣ የፈለገውን ይፈጥራል አላህ ስብሓነሁ ወተዓላ። ያንን ለመፍጠር ደግሞ ምን አድርጎለታል? ሰበብ አድርጎለታል። እያንዳንዱ ሰበብን አድርጎለታል ማለት ነው። እዚህ የሚፈጥረውን ነገር ለመፍጠር ሲፈልግ ምንድን ነው ያደረገው? አላህ ከሁለቱም ጥንድ ጥንድ ነው ያደረገው፣ ከእያንዳንዱ ፍጥረት ማለት ነው። ወንድ ሴት አድርጎ ነው። ለእያንዳንዳቸው ደግሞ እሱ የሚገባቸውን ነገር ሰጥቷቸዋል። የኽሉቁ ማ የሻ የሀቡ ሊመን የሻኡ ኢናተን፣ ለፈለገው ሴቶችን ይሰጣል፣ ሴት ልጆችን። ወየሀቡ እንዲሁም ይሰጣል፣ ሊመን የሻኡ ለፈለገው አዝኩር ወንዶችን ይሰጣል ማለት ነው። ይሄ ከአላህ ስብሓነሁ ወተዓላ ፍጥረት ውስጥ ነው። የኽሉቁ ማ የሻ የፈለገውን ይፈጥራል በሚለው ውስጥ የሚመለከት ነው ማለት ነው። የሀቡ ሊመን የሻኡ ኢናተን ወየሀቡ ሊመን የሻኡ ዝኩር የአላህ ስብሓነሁ ወተዓላ ስራ ነው። ማንም ሰው በዚህ ላይ እጁን ሊያስገባ አይችልም ማለት ነው። ማስቀረትም አይችልም፣ መጨመርም አይችልም። ይህም ማድረግ የሚችለው አላህ ስብሓነሁ ወተዓላ። የሀቡ ሊመን የሻኡ ኢናተን ወየሀቡ ሊመን የሻኡ ዝኩር፣ ለፈለገው ወንድም ብቻ ይሰጣል፣ ለፈለገው ደግሞ ሴቶችን ብቻ ይሰጣል። አው ዩዘውጅሁም ወይም ያጣምርላቸዋል ማለት ነው። ለፈለገው ደግሞ ያጣምራል። ዙክራንን ወኢናታ ወንዶችና ሴቶችን አንድ ላይ አድርጎ ይሰጠዋል አላህ ስብሓነሁ ወተዓላ። የአላህ ስብሓነሁ ወተዓላ ስራ። መውለድ አልፈልግም ቢል አንድ ሰው ያንን ስላለ ብቻ መውለድ አይቀርም። ብዙ መውለድ እፈልጋለሁ ቢል አንድ ሰው ያንን ስላለ ብቻ ይወልዳል ማለት ሰበቡን ነው ማድረስ የሚችለው ሰውየው። ከዛ በኋላ ያለው የማን ነው? አላህ ስብሓነሁ ወተዓላ። የሀቡ ሊመን የሻኡ ኢናተን ወየሀቡ ሊመን የሻኡ፣ ለፈለገው ወንዶችን ይሰጣል፣ ለፈለገው ሴቶችን ይሰጣል። አው ዩዘውጅሁም ዙክራንን ወኢናታ፣ ለፈለገው ደግሞ ወንዶችና ሴቶችን ያጣምርለት። ወየጅዐሉ መን የሻኡ ዓቂማ፣ የፈለገውን ደግሞ ምን ያደርገዋል? መሃን ያደርገዋል ማለት ነው። ፈለገ ነገር ቢያደርግ ምንም አያገኝም ማለት ነው። አላህ የወሰነው ምንም እንደማያገኝ ስለሆነ ማለት ነው። ወየጅዐሉ መን የሻኡ ዓቂማ ኢነሁ ዓሊሙን ቀዲር፣ አላህ ስብሓነሁ ወተዓላ አዋቂ የሆነ ቻይ የሆነ ጌታ ነው ማለት ነው። ፈሚነል ኸልቂ መን የሀቡ ለሁ ኢናተን፣ ከሰዎች መካከል አለ ወንዶችን ማነው ሴቶችን ብቻ የሚሰጠው። ወሚንሁም መን የሀቡ ለሁ ዙኩረን፣ ከነሱ መካከል ወንዶችን የሚሰጠው አለ። ወሚንሁም መን ዩዘውጅሁ፣ ከነሱ መካከል አጣምሮ የሚሰጠው አለ፣ ወንዱንም ሴቱንም። አይ የጅመዑ ለሁ ዙኩረን ወኢናተን ማለት ነው። ወሚንሁም መን የጅዐሉሁ ዓቂመን ላ ዩለዱ ለሁ፣ ልጅ የማይወለድለት መሃን ያደርገዋል ሌላውን ማለት ነው። ኢነሁ እሱ አላህ ስብሓነሁ ወተዓላ ዓሊሙን አዋቂ የሆነ ጌታ ነው። ዓሊሙን አይ ቢኩል ሸይ፣ በሁሉም ነገር አዋቂ የሆነ ጌታ ነው። ቀዲሩን ዓላ ኩል ሸይ፣ በሁሉም ነገር ደግሞ ቻይ የሆነ ጌታ ነው። ፈየተሰረፉ ቢዕልሚሂ ወኢትቃኒሂ ልአሽያእ ወቢቁድረቲሂ ፊ መክሉቃቲሂ። አላህ ስብሓነሁ ወተዓላ ምን ያደርጋል? እንደፈለገ ያስተናብራል ማለት ነው። በእውቀቱ ላይ መሰረት ያደረገ በእውቀቱ ላይ በተመሰረተ መልኩ ያስተናብራል። ናም بعلمه وإتقانه الأشياء وبقدرته على مخلوقاته፣ በእውቀቱ ለነገሮችን በተገቢ መልኩ በማስተናበር እንደዚሁም በፍጥረታቶቹ ላይ ቻይ በመሆኑ አላህ ስብሓነሁ ወተዓላ ይህንን ያደርጋል ማለት ነው። ኢነሁ ዓሊሙን ቀዲር፣ አላህ አዋቂ የሆነ ነው። ማን ምን እንደሚገባው ያውቃል። ወንድ የሚገባው ማን ነው? ሴቶች የሚገባው ማን ነው? ወንድና ሴት አንድ ላይ የሚገባው ማን ነው? ምንም የማይገባው ደግሞ ማን ነው? አላህ ስብሓነሁ ወተዓላ ያውቃል። ለእያንዳንዱ የሚገባውን ነው የሚሰጠው ማለት ነው። ምክንያቱም ምንድነው እሱ አላህ አዋቂ ስለሆነ ይህን ሲያደርግ አላህ አዋቂ ስለሆነ ነው። እንደዚሁም ቻይ ስለሆነ ነው። ኢነሁ ዓሊሙን ቢኩል ሸይ፣ ሁሉንም ነገር የሚያውቅ የሆነ ጌታ ነው። ቀዲሩን ዓላ ኩል ሸይ፣ በሁሉም ነገር ላይ ቻይ የሆነ ጌታ ነው። ቃለ አላሁ ዐዘ ወጀል ወማ ካነ ሊበሸሪን አን ዩከሊመሁ አላሁ ኢላ ወሕያን አው ሚን ወራኢ ሒጃብን አው ዩርሲለ ረሱለን ፈዩሕየ ቢኢዝኒሂ ማ የሻእ ኢነሁ ዓሊይ ሐኪም። ወማ ካነ ሊበሸሪን አን ዩከሊመሁ አላህ፣ የሰው ልጅ አይገባውም፣ የሰው ልጅን አይገባውም አላህ ስብሓነሁ ወተዓላ ሊያናግረው፣ አን ዩከሊመሁ አላሁ፣ አላህ ሊያናግረው አይገባውም፣ ኢላ ወሕየን፣ ዋሕይ መልእክትን እየላከለት ቢሆን እንጂ፣ አው ሚን ወራኢ ሒጃብን፣ ወይም ከመጋረጃ ወይም ከግርዶ በስተጀርባ ሆኖ እንጂ፣ አው ዩርሲለ ረሱለን፣ ወይም መልእክተኛን ልኮ ቢሆን እንጂ፣ ፈዩሕየ ቢኢዝኒሂ ማ የሻ፣ ፈዩሕየ ቢኢዝኒሂ ማ የሻ፣ የፈለገውን በፍቃዱ ዋሕይ ያደርጋል፣ ዋሕዩን ያወርዳል። ኢነሁ ዓሊዩን ሐኪም፣ አላህ ስብሓነሁ ወተዓላ ከፍ ያለ የሆነ እንደዚሁም ጥበበኛ የሆነ ጌታ ነው አላህ ስብሓነሁ ወተዓላ። ይሄ አያት መሰረቱ ምንድን ነው? እሱ ሙሽሪኮቹ ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋ ሲያደርጉላቸው ምን አሉ? በተለያየ አጋጣሚዎች የተለያዩ ምክንያቶችን ያቀርባሉ። ላለማመን ማለት ነው፣ ላለመቀበል ምክንያት ይደረድራሉ። አንዳንድ ጊዜ ምን ይላሉ? ለውላ ኡንዚለ ኢለይሂ መለኩን ፈየኩነ መዐሁ ነዚራ፣ ለምን መላኢካ አብሮት አይመጣም ነበር? እሱ መልእክተኛ ከሆነ መላኢካ አብሮት ሆኖ ለምን አብሮ አያስጠነቅቅም? አብሮ ለምን አይመክርም? ብቻውን እንዴት ይመጣል? ይላሉ። ሲላቸው ደግሞ ምን ይላሉ? ለውላ ዩከሊሙና አላሁ አው ታእቲና አያ፣ አላህ ለምን ራሱ አያናግረንም? እኛ አላህ ራሱ እኛን ያናግረን ወይም ተአምር ይምጣልን፣ ተአምር ይምጣልን። እንግዲህ አላህ ስብሓነሁ ወተዓላ በእንደዚህ አይነት መልኩ ለማዳከም ጥያቄ የሚጠይቁ ሰዎችን የጠየቁትን ያደርጋል። ከዛ በኋላ ግን እነዛ ሰዎች ያላቸው እድል ምንድን ነው? መጥፋት ነው። ስለዚህ አላህ ስብሓነሁ ወተዓላ አመፀኞችን ተአምር ሲጠይቁ የሚጠይቁት ለምንድን ነው? እነሱ ተሐዲ ነው። አይችልም፣ አያመጣም፣ አያመጣም። ስለዚህ እንደማያመጣ እርግጠኛ ስለሚሆኑ እስቲ አንድ ታምር አምጣልን ይላሉ። ነቢዩን ሰለላሁ ዐለይሂ ወሰለም እንዳሉት እውነት አንተ የአላህ መልእክተኛ ከሆንክ እስቲ ጨረቃን ክፈልና አሳየን፣ ጨረቃን ለሁለት ክፈልልን። በእነሱ ቤት የማይቻል ነገር መጠየቃቸው ነው፣ የማይሆን ነገር መጠየቃቸው ነው። በእርግጥም ይሄ ነገር ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ ያልተላኩ ቢሆን ኖሮ ይህን ነገር ማድረግ አይችሉም። የሰው ልጅ የሚችለው ነገር አይደለም። ነገር ግን አላህ የላካቸው በመሆኑ ይህንን እንደ ተአምር አይተው ሰዎች ወደ እምነት እንዲመለሱ እድሉ ተሰጣቸው ማለት ነው። ከዛ በኋላ ጨረቃ ለሁለት ተከፈለች። ስትከፈል ምን አሉ? ሰሐረና ሙሐመድ አሉ። አሳየን እያሉ የነበሩት እንደገና ምን አሉ? ይኸው ድግምቱን ድግምት አረገብን በእኛ ላይ፣ ጨረቃ የተከፈለች መስላ እንድትታየን አደረገብን ብለው ተቃወሙ። ስለዚህ የጠየቁት ለማመን አልነበረም ማለት ነው። ይህን እስቲ ያሳየን፣ እስቲ እንደው እንዲያርግ እያሉ የሚጠይቁት የነበረው ለምንድን ነው? ለማመፅ፣ እምቢ ለማለት ነው። ያው አያመጣም፣ አይችልም። ስለዚህ እኛ በአቋማችን እንጸናለን፣ እንቀጥላለን ነው። ሆኖ ሲያዩት ግን መጀመሪያውንም የማመን ፍላጎት ስለሌላቸው የማይቻል ነገር መጠየቃቸው ነበር። ሆኖ ሲያዩት ደግሞ ምን ያደርጋሉ? ሌላ ምክንያት ይደረድራሉ። ስለዚህ ከነዛ መካከል ምን አሉ? ለውላ ዩከሊሙና አላህ፣ አላህ ለምን እኛን አያናግረንም? እንድናምን የሚፈልግ ከሆነ ያናግረን አላህ ራሱ። ወይም ደግሞ አውታቲና አያ፣ ተአምር በቀጥታ ይምጣልን፣ ማየት እንፈልጋለን። ለዚህ ነው እንግዲህ አላህ ስብሓነሁ ወተዓላ ምን ያለው? ወማ ካነ ሊበሸሪን አን ዩከሊመሁ አላሁ ኢላ ዋሕየን። አላህ ስብሓነሁ ወተዓላ የሰው ልጅን አያናግረውም፣ ወይም የሰው ልጅ ማንኛውም የሰው ልጅ አላህ ስብሓነሁ ወተዓላ የሚያናግረው አይደለም ኢላ ዋሕየን፣ በዋሕይ መንገድ እንጂ ማለት ነው። ራእይ እያመጣለት በመላኢካው አማካኝነት ዋሕይ እያወረደ ካልሆነ አያናግረውም ማለት ነው። አው ሚን ወራኢ ሒጃብ፣ ወይም ከመጋረጃ ወይም ከግርዶ በስተጀርባ ሆኖ። ያ ማለት ምን ማለት ነው? ሳያዩት መልእክት ሊያስተላልፍላቸው ይችላል ማለት። አው ዩርሲለ ረሱለን፣ ወይ መልእክተኛ ይልካል፣ ማና መላኢካዎችን ልኮ ያናግሯቸዋል ማለት ነው። የዛን ጊዜ ምን ያደርጋል? ረሱለን ፈዩሕየ ቢኢዝኒሂ ማ የሻ፣ በፍቃዱ የፈለገውን ዋሕይ ያደርጋል። መቼ? መልእክተኛውን በሚያናግርበት ጊዜ ማለት ነው። መልእክተኛውን በሚያናግርበት ጊዜ በምን በዋሕይ መንገድ ወይንም ደግሞ ከመጋረጃ በስተጀርባ ወይም ክላል ኖሮ ወይም መልእክተኛ ሲልክ ማለት ነው።
فيوحي بإذنه ما يشاء። እዚህ መሰረት ምን ያደርጋል? በፍቃዱ የፈለገውን ነገር ዋሕይ ያደርጋል ማለት ነው። የፈለገውን ትዕዛዝ ያስተላልፋል። إنه علي حكيم፣ አላህ ስብሓነሁ ወተዓላ ከፍ ያለና ጥበበኛ የሆነ ጌታ ነው። በዚህ መሰረት አላህ ስብሓነሁ ወተዓላ ለእንደነዚህ አይነቶቹ ሰዎች፣ እንዲህ አይነት አስተሳሰብ ላላቸው ሰዎች መልስ ሰጣቸው ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ የሚያናግራቸው ፍጥረታቶች አሉ። ዝም ብሎ ማንም አላህ ያናግረኝ ስላለ የሚያናግረው አይደለም። አላህ አናግረኝ ብሎ ስላለ ብቻ ለምን አላህ ያናግረንም ስላሉ እሺ እናንተ ካላችሁ ተብሎ የሚባሉ አይደለም። አላህ የፈለገውን ነው የሚያናግረው ማለት ነው። ሲያናግርም በዋሕይ መንገድ መልእክተኛ በመላክ በመሳሰለው ሊያናግር ይችላል ማለት ነው። ስለዚህ لا يكون إلا لخواص خلقه للأنبياء والمرسلين፣ ልዩ የሆኑ ፍጥረታቶቹ አላህ ከፈጠራቸው መካከል ልዩ ፍጡራኖች አሉ፣ ነቢያቶችና ሩሱሎች ማለት ነው። እነዚያ ምርጥ የጠሩ የሆኑ የአላህ ስብሓነሁ ወተዓላ ባሪያዎች ናቸው። እዚህ ለነሱ ነው وأنه يكون على أحد هذه الأوجه፣ ከነዚህ በተጠቀሱት በአንዱ መንገድ አላህ ስብሓነሁ ወተዓላ የሚያናግራቸው። إما أن يكلمه الله وحيا بأن يلقي الوحي في قلب الرسول፣ ለመልእክተኛው ልቡ ላይ ዋሕይን ያስቀምጥለታል ማለት ነው። ዋሕይን ልቡ ላይ ያስቀምጥለታል። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም እንዳሉት ዋሕይ ሲመጣ እንዴት እንደሚመጣ ሲናገሩ ምን አሉ? مثل صلصلة الجرس፣ የደውል ወይም የሰንሰለት ወይም የቃጭል ጩኸት ይመስላል ሲመጣ። ከዛ በኋላ ይመጣና ዋሕዩ ለሳቸውም ላይ በሚያርፍበት ጊዜ ላበላብ ይሆናሉ ነቢ ሰለላሁ ዐለይሂ ወሰለም። ከተወሰነ ጊዜ በኋላ ይነሳል። የአላህ መልእክተኛ ምን አሉ? ፈአዒ ማ የቁሉ፣ የተባለውን ነገር ሁሉ በልቤ ሸምድጄ ይዛለዋል። እዚህ መልእክተኛን አላህ ስብሓነሁ ወተዓላ አንድ በምንድን ነው የሚያናግረው? ዋሕይ አውርዶ ልቡ ላይ ሲያስቀምጥለት ነው ማለት ነው። من غير إرسال ملك ولا مخاطبة منه شفاها፣ በቀጥታ ሳያናግረው እንደዚሁም መልእክተኛ ሳይልክ ማለት ነው። أو ወይንም ደግሞ يكلمه منه شفاها፣ በቀጥታ አላህ ስብሓነሁ ወተዓላ ያናግረዋል። ሲያናግረው ግን ምንድን ነው? من وراء حجاب፣ ከግርዶ በስተጀርባ ነው። በቀጥታ መጥቶ ሳይሆን ከመጋረጃ በስተጀርባ ሆኖ ወይም ማየት በማይችልበት መንገድ ላይ ሆኖ ነው አላህ ስብሓነሁ ወተዓላ የሚያናግረው ማለት ነው። ከነዛ መካከል ያው የነቢዩላህ ሙሳ ይነገራል። እንደዚሁም የነቢዩ መሐመድ ዓለይሂ ሰላቱ ወሰላም። እነዚህ በምሳሌነት የሚጠቀሱ ናቸው። አላህ ስብሓነሁ ወተዓላ መልእክተኛውን በሚያናግርበት ጊዜ በምን ነው የሚያናግረው? በዚህ አይነት መልኩ ነው። ወይ ዋሕይ ይጥልለታል ወይንም ደግሞ ከግርዶ በስተጀርባ ሆኖ በቀጥታ ያናግረዋል ማለት ነው። ከማ ሐሰለ ሊሙሳ ብን ዕምራን ከሊሙ ረሕማን፣ ነቢዩላህ ሙሳ እንደተከሰተላቸው ማለት ነው። ያ ሙሳ إني أنا ربك فاخلع نعليك إنك بالوادي المقدس طوى اذهب إلى فرعون إنه طغى قال رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي واجعل لي وزيرا من أهلي هارون أخي። አላህ ስብሓነሁ ወተዓላ ከዛ በቀጥታ ነቢዩላህ ሙሳን ያናግረው። وما تلك بيمينك يا موسى قال هي عصاي أتوكأ عليها وأهش بها على غنمي ولي فيها مآرب أخرى። እነዚህና የመሳሰሉ ማለት ነው። أو يكلمه الله بواسطة الرسول الملكي፣ ወይም አላህ ስብሓነሁ ወተዓላ ከመላኢካ የሆነ መልእክተኛ በመላክ ነው የሚያናግረው ማለት ነው። إلا وحيا أو من وراء حجاب أو يرسل رسولا فيوحي بإذنه ما يشاء። ምሳሌ ጅብሪል ይላካል ከመላኢካዎች መካከል ለመልእክተኛው መጥቶ ምን ያደርጋል? በአላህ ስብሓነሁ ወተዓላ ፍቃድ لا بمجرد هواه፣ በራሱ ፍላጎትና ደስታ ሳይሆን በራሱ ፍላጎት ምንም ነገር ማድረግ አይችልም። እዚህ ላይ አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ ጅብሪል ጠፍቶ ጠፍቶ ሲመጣባቸው ለምንድን ነው ቶሎ ቶሎ የማትመጣው? እናፍቅሃለን እኮ፣ ቶሎ ቶሎ ብትመጣና ብትዘይረን ጥሩ ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ የጅብሪልን ንግግር በቁርአኑ ላይ ያስቀመጠው ማለት ነው። ወማ ነተነዘሉ ኢላ ቢአምሪ ረቢክ፣ እኛ እኮ ዝም ብለን አይደለም የምንወርደው፣ ዝም ብለን ሳይሆን የምንወርደው በጌታ ትእዛዝ ነው።
وما نتنزل إلا بأمر ربك له ما بين أيدينا وما خلفنا وما بين ذلك። ከፊት ለፊታችን ከኋላችን በዙሪያ ያለውን ሁሉ አላህ ነው የሚቆጣጠረው። نعم። فيوحي بإذنه ما يشاء إنه አላህ سبحانه وتعالى علي አላህ ከፍ ያለ ነው። علي الذات، علي الأوصاف، علي الأفعال። አላህ سبحانه وتعالى በስራው በሚሰራው ነገር ሁሉ ከፍ ያለና የላቀ ነው። አላህ سبحانه وتعالى በዛቱ ከፍጥረታቶቹ በላይ ሁሉ ከፍ ያለ ነው። አላህ سبحانه وتعالى በባህሪያቶቹ ሁሉ ከፍጥረታቶቹ ከፍ ያለ ነው። አላህ سبحانه حكيم አላህ ደግሞ ጥበበኛ ነው። ነገሮችን ሁሉ በሚገባው ቦታ ላይ የሚያስቀምጥ የሆነ ጌታ ነው አላህ سبحانه وتعالى ሸሪዓውንም ፍጥረታቶቹንም። ታዲያ ምን አለ አላህ سبحانه وتعالى? وكذلك ልክ እንደዚሁ አለ ለአንተ ዋሕይ በምናወርድበት ጊዜ وكذلك ልክ እንደዚሁ ነው የምናወርደው ማለት ነው። وما كان لبشر أن يكلمه الله إلا وحيا أو من وراء حجاب أو يرسل رسولا فيوحي بإذنه ما يشاء إنه علي حكيم። وكذلك ልክ እንደዚሁ ካንተ በፊት ለነበሩት ነቢያቶች እንዳወረድነው ሁሉ أوحينا إليك ወደ አንተ አውርደናል روحا من أمرنا ከኛ ትእዛዝ የሆነን መንፈስ ወደ አንተ አውርደናል። ሩሕ هذا القرآن ማለት ነው። ይሄ ቁርአንን አላህ ምን አለው? ሩሕ አለው። ህይወት ህይወት ነው፣ መንፈስ ነው። የሰዎችን ህይወት ካልነበሩበት የሚያጠራቸውና ህያው የሚያደርጋቸው ነው። ሰው ልጅ ሁለት ጊዜ ነው ህይወት የሚኖረው ሙእሚን የሆነ ሰው። የመጀመሪያው ህይወት ማንኛውም ፍጥረትና እንስሳቶች ነፍሳት የተባሉ ሁሉ የሚሻረኩበት መወለድ የሚባለው ነው። ሁለተኛው ህይወት ግን ምንድን ነው? ሂዳያ ነው። ሂዳያ ነው። ወደ ቀጥተኛው መንገድ መመራት በራሱ ምንድን ነው? ራሱን የቻለ ህይወት ነው። እዚህ روحا من أمرنا አላህ سبحانه وتعالى ሩሕ ብሎ ሰየመው። لأن الروح يحيا به الجسد፣ ምክንያቱም ሩሕ በሰዎች አካል ውስጥ ሲኖር ነው አካል ምን የሚሆነው የሚንቀሳቀሰው ህይወት የሚኖረው። ሩሕ ከወጣች አካል ምን ይሆናል? በድን ነው፣ ቀፎ። ቁርአንም እንደዚሁ ምን ይሆናል? ልብ ውስጥ በሚገባ ሰዓት የሰው ልጆች ህይወት ይታደሳል፣ መንፈሳቸው ይታደሳል፣ ልባቸው ህይወት ያገኛል። የሞተችው ልብ ህያው ትሆናለች ማለት ነው። የዱንያ ህይወታቸው የአኼራ ህይወታቸው እንደዚሁ የዲን ህይወታቸውም ይስተካከላል ማለት ነው። وكذلك أوحينا إليك روحا من أمرنا ما كنت አንተ እኮ አልነበርክም፣ تدري የምታውቅ አልነበርክም፣ ما الكتاب መጽሐፍ ምንድን ነው አታውቅም ነበር፣ ولا الإيمان ኢማን ምንድን ነው አታውቅም ነበር። ولكن ነገር ግን جعلناه አደረግነው نورا ብርሃን አደረግነው نهدي به የምንመራበት የሆነ በሱ من نشاء የፈለግነውን የምንመራበት የሆነ من عبادنا ከባሪያዎቻችን የፈለግነውን የምንመራበት የሆነ وإنك አንተ እኮ لتهدي ትመራለህ ታመላክታለህ إلى صراط مستقيم ወደ ቀጥተኛው መንገድ ታመላክታለህ ማለት ነው። صراط الله ይሄ صراط المستقيم የተባለው ምንድን ነው? የአላህ መንገድ ነው። صراط الله الذي ያ አላህ سبحانه وتعالى له ለሱ የሆነ ما في السماوات በሰማያት ሁሉ ያለው ነገር ለሱ የሆነ وما في الأرض በምድር ላይ ያለውም ለሱ የሆነ የአላህ سبحانه وتعالى ን መንገድ ትመራለህ። ألا አዋጅ አለ አላህ سبحانه وتعالى إلى الله ወደ አላህ سبحانه وتعالى تصير الأمور ነገሮች ሁሉ የሚሄዱት የሚመለሱት ወደ እሱ ወደ አላህ سبحانه وتعالى ነው። وكذلك ልክ እንደዚሁ ለሌሎች ነቢያቶች እንዳወረድነው ሁሉ ማለት ነው። أوحينا إليك ወደ አንተም ዋሕይን አውርደናል ማለት ነው። ወደ አንተም ዋሕይን አውርደናል። ما كنت تدري أي قبل نزوله عليك ማለት ነው። ይህ ዋሕይ ወደ አንተ ከመውረዱ በፊት ምንም አታውቅም ነበር። ما الكتاب ولا الإيمان أي ليس عندك علم بأخبار الكتب السابقة ከአሁን በፊት የነበሩ መጽሐፎች ምን ይመስላሉ፣ ምን አይነት ናቸው የሚለውን የምታውቅ አልነበርክም። ولا إيمان وعمل بالشرائع الإلهية የአላህ سبحانه وتعالى ሸሪዓን ተከትሎ መስራት የሚለው ነገር መተግበር የሚለው ነገር ማመን የሚለው ነገር ምን እንደሆነ አታውቅም። بل كنت أميا لا تخط ولا تقرأ አንተ የምታነብ የምትጽፍ አልነበርክም። فجاءك هذا الكتاب ይሄ መጽሐፍ ወደ አንተ መጣ ቁርአን الذي جعلناه نورا نهدي به من نشاء من عبادنا ከባሪያዎቻችን የፈለግነውን የምንመራበት የሆነ ብርሃን ወደ አንተ መጣ። يستضيئون به في ظلمات الكفر والبدع የኩፍር ጨለማን እንደዚሁም የቢድዓን ጨለማ ለማየት የሚጠቀሙበት የሆነ፣ ወልአህዋእ አልመርድያ፣ ሰዎችን ለጥፋት የሚዳርግ ስሜትን ገልጾ ሊያሳይ የሚችል የሆነ፣ የነገሮችን እውነታ በግልጽ የሚያሳይ የሆነ መጽሐፍ አወረድንልህ ማለት። ጀዐልናሁ ኑረን ነህዲ ብሂ መን ነሻኡ ሚን ዒባዲና የህተዱነ ቢሂ ኢለ ሲራጥ አልሙስተቂም። ቢድዓውን፣ ኩፍሩን፣ ጨለማውን አይተው አጣርተው ቀጥተኛውን መንገድ ይመሩበት ዘንድ ማለት ነው። ወኢነከ አንተ እኮ ለተህዲ ኢላ ሲራጥ ሙስተቂም አይ ቱበይኑሁ ለሁም ወቱወድሑሁ፣ ሲራጥ ሙስተቂምን ታመላክታለህ ማለት ነው። ተህዲ የሚለው ሂዳያ ምንድን ነው? ሂዳያ ሁለት አይነት ነው። ሂዳያ ሂዳየቱ አተውፊቅ አለ፣ ሂዳየቱ ልኢርሻድ ወደላላ አለ። ጥቆማ የማድረግ የማመላከት ሂዳያ አለ። እንደዚሁም ሂዳየት ተውፊቅ ቀጥተኛውን መንገድ የመወፈቅ ቀጥተኛውን መንገድ የመግጠም ሂዳያ አለ። አላህ ስብሓነሁ ወተዓላ በሌላ አያት ላይ ነቢ ሰለላሁ ዐለይሂ ወሰለም ምን ብሏቸዋል? ኢነከ ላ ተህዲ መን አሕበብተ፣ አንተ የፈለግከውን መምራት አትችልም አላቸው። እዚህ ላይ ደግሞ ምን አለ? ወኢነከ ለተህዲ ኢላ ሲራጥ ሙስተቂም። ስለዚህ ያኛው ምንድን ነው? እሱ ላ ተህዲ አትመራም የተባለው ምንድን ነው? ቀጥተኛ መንገድን ላይ እንዲቆሙ ሰዎችን ተውፊቅ አታደርግም ማለት ነው። አንተ ያለብህ ምን ነው? ኢን ዐለይከ ኢለል በላግ እንዳለው ቅድም ማስተላለፍ ነው። ስለዚህ ምንድን ነው? ሂዳየት አደላለቲ ወልኢርሻድ ነው። ቀጥተኛው መንገድ የማመላከት የመጠቆም ስራ ነው ማለት ነው። ስለዚህ ወኢነከ ለተህዲ ኢላ ሲራጥ ሙስተቂም ሲባል አንተ ወደ ቀጥተኛው መንገድ ትመራለህ የሚለው ምን ለማለት ነው? ታመላክታለህ ለማለት ነው። አለበለዚያ ከሌላኛው አያት ጋር ምን ይሆናል? ይጋጭብናል። እዚህ ሂዳያ መስጠት የሚችለው ማን ነው? አላህ። ለይሰ ዐለይከ ሁዳሁም ወላኪን አላህ የህዲ መን የሻ። እነሱን ወደ ቀጥተኛው መንገድ የመምራት በአንተ ላይ አይደለም፣ አላህ ነው የፈለገውን የሚመራው። ለይሰ ለከ ሚነል አምሪ ሸይኡን አው የቱበ ዐለይሂም አው ዩዓዚበሁም ፈኢነሁም ዛሊሙን። በተለያዩ አያቶች ላይ አላህ ይነግራል። ስለዚህ ሂዳያ እዚህ ቦታ ላይ ለነቢ ሰለላሁ ዐለይሂ ወሰለም የተገለጸው ወይም አንተ ትመራለህ ተብሎ የተነገረላቸው ምንድን ነው? ሂዳየት አልኢርሻድ፣ ሂዳየት አደላለቲ ወልኢርሻድ ነው። ናም ለሰዎች ትበይኑሁ ለሁም ወትወድሑሁ ግልጽ ታደርጋለህ፣ ታብራራላቸዋለህ፣ ወቱኒሩ ወቱርጊቡሁም ፊህ ታስከጅላቸዋለህ፣ ወተንሃሁም ዐን ضده ከተቃራኒው ትከለክላቸዋለህ፣ ወቱርሂቡሁም ሚንሁ ተቃራኒው ከሆነ መንገድ ታስጠነቅቃለህ። ኢላ ሲራጥ ልሙስተቂም። ከዛ ግን ሲራጥ ልሙስተቂም የሚለውን ምን አለው? ምነው ሲራጥ ልሙስተቂም? ሲራጥ ላህ የአላህ ስብሓነሁ ወተዓላ አይ ሲራጥ ለዚ ነሰበሁ ላሁ ሊዕባዲህ ለባሪያዎቹ የዘረጋው መንገድ፣ ወአኽበረሁም አነሁ ሙሲሉን ኢለይህ ወደ እሱ የሚያደርሰው መንገድ ነው ብሎ የነገረበት ማለት፣ ወኢላ ዳሪ ከራመቲህ ወደ ጀነት የሚያደርሰው የሆነው ማለት ነው። አላ ኢለላሂ ተሲሩ ልኡሙር አይ ተርጂዑ ጀሚዑ ኡሙር ልኸይሪ ወሸር። የሁሉም ነገር የኸይሩም የሸሩም ጉዳይ መመለሻው ወደ አላህ ነው። በዛም መሰረት ምን ያደርጋል አላህ ስብሓነሁ ወተዓላ? ሁሉንም እንደ ስራው ይመነደዋል። ኸይር የሰራን በኸይር ስራ በኸይሩ ይመነደዋል። ሸርን የሰራ ደግሞ በተቃራኒው ያገኛል። إن كان خيرا فخير وإن شرا فشر። በዚህ አይነት መልኩ ነገሮች ሁሉ ወደ አላህ ተመላሽ መሆናቸውን ያሳውቃል ማለት ነው። በዚህ መሰረት የሱረት ሹራ ደርሳችን ይጠናቀቃል። አላህ ስብሓነሁ ወተዓላ ተጠቃሚዎች አድርገን በቁርአን ከሚመሩና ቁርአን ልባቸውን ከሚያበራላቸው ሰዎች አድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።